ብፁዕ አባታችን ዶክተር አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የታላቁ ቅዱስ ላሊበላ ደብር የበላይ ጠባቂ፣ ብፁዓን አበው ሊቃነ ጳጳሳት፣ ቆሞስ አባ ሕርያቆስ ጸጋዬ የታላቁ ቅዱስ ላሊበላ ደብር ዋና አስተዳዳሪ፣ የተከበሩ ወይዘሮ ፋንቱ ተስፋዬ የአማራ ብሔራዊ ክልላዊ መንግስት ክልላዊ ምክር ቤት ዋና አፈ ጉባኤ፣ ክብርት ወይዘሮ ሰላማዊት ካሳ የኢፌዴሪ ቱሪዝም ሚኒስቴር ሚኒስትር፣ ክቡር አቶ ስለሺ ግርማ የኢፌዴሪ ቱሪዝም ሚኒስቴር ሚኒስትር ዴኤታ፣ ክቡር አቶ መልካሙ ጸጋዬ የአብክመ ቱሪዝም ቢሮ ኃላፊ፣ ክቡር ዲያቆን ተስፋው ባታብል የአብክመ አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር፣ በበዓሉ የተገኛችሁ የሕዝብ ተወካዮች ምክር ቤት አባላትና የዞን አመራሮች፣ የቅዱስ ላሊበላ ከተማ ከንቲባ ክቡር አቶ ወንድምነው ወዳጅ፣ የተከበራችሁ የቅዱስ ላሊበላ አብያተ ቤተ ክርስቲያን ካህናትና መላው ሕዝብ፣ በዛሬው ዕለት የልደት በዓል በታሪካዊቷ በቅዱስ ላሊበላ ከተማ ለማክበር ከሀገር ውስጥና ከውጭ ሀገር ጭምር በእግር በተሽከርካሪና በአየር ተጉዛችሁ በዚህ ቅዱስ ቦታ ለተገኛችሁ በሙሉ እንኳን በደህና መጣችሁ ለማለት እወዳለሁ። እንኳን ለ2017 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከሚከበሩት ሃይማኖታዊ በዓላት መካከል ትልቁ በዓል የኢየሱስ ክርስቶስ የልደት በዓል አንዱና ዋነኛው ነው። የልደት በዓል በሃይማኖቱ አስተምህሮ ስርዓትና ትውፊት መሰረት በተለያየ ሁነትና ድምቀት ከሚከበርባቸው ስፍራዎች ቀዳሚው ቦታ የሚይዘው የቅዱስ ላሊበላ ውቅር አብያተ ክርስቲያን ነው። የታሪክና የሃይማኖት ድርሳናት እንደሚናገሩት ዕለቱ የቅዱስ ላሊበላ ውልደት ከኢየሱስ ክርስቶስ የልደት ቀን ጋር አንድ በመሆን በዓሉ ድርብ በዓል ካደረጉት ባሻገር ድምቀት፣ ውበትና ማራኪ ያደርገዋል። የክርስቶስ ልደት የአዲስ ተስፋ ጅማሪ፣ የብሩህ ዘመን ማብሰሪያ፣ የሰላም ምልክት ነው። ጨለማ በልደትና የሞት ጥላ ተሽረው የብሩህ ተስፋ ጮራ የፈነጠቀበት፣ ነጻነት፣ ፍቅርና ለሰው ልጆች ሰላም የተገኘበት አዲስ ምዕራፍ ነው። በጌታችን ኢየሱስ ክርስቶስ ልደቱ ያገኘነው ሰላም፣ ነጻነት፣ ብርሃንና ፍቅር ለኛ የተከፈለ ዋጋ በመሆኑ ሁላችንም ይህንን በመረዳት ጥላቻን በፍቅር ቀይረን ለቀጣዩ ትውልድ ሰላሟ የተረጋገጠችባት ኢትዮጵያን ልናስረክብ ይገባናል። ከቅርብ ጊዜ ወዲህ በክልላችን እና በዞናችን የተከናወነ የሰላም እጦት እየተፈተነ የቆየ ቢሆንም በዕለቱ ያገኘነውን ሰላም በዘላቂነትና በትብብር በማጽናት ሁላችንም በአንድነት ለሰላም ዘብ ልንቆም ይገባል። የተከበራችሁ የበዓሉ ታዳሚዎች፣ በዚህ ታላቅ በዓል በተለይም ቤዛ ኩሉ የካህናት ወረብ ድባቤ በዓሉን በስፍራው ተገኝተው ለሚያከብሩም ሆነ በተለያዩ ሚዲያዎች ዘርፎች ለሚከታተሉ ሁሉ በመንፈሳዊ ተመስጦ ውስጥ እንዲገቡ የሚያደርግ ታላቅ ሃይማኖታዊ ክዋኔ ነው። ጥልቅና ድንቅ የኪነ ጥበብ ሕንፃ ስፍራ ያለባቸው ዘመን ተሻጋሪና በዓለም ቅርስነት የተመዘገቡት የቅዱስ ላሊበላ ውቅር አብያተ ክርስቲያናት የቆየውን ሃይማኖታዊና ባህላዊ ትውፊት ፈጣን በሆነ የዓለም ውስጥ ሳይበረዝና ሳይከለስ እንዲቀጥል በአካባቢው ማህበረሰብ እየተደረገ ያለው ጥበቃ እጅግ አስደሳች ነው። ስለዚህም እንግዳ ተቀባዩና ምንጊዜም ለሰላም የሚተጋው ለላሊበላ እና ለመላው የላስታ ሕዝብ በዚህ አጋጣሚ ላመሰግን እና አክብሮቴን ለመግለጽ እወዳለሁ። የተከበራችሁ እንግዶች እንዲሁም የበዓሉ ታዳሚዎች፣ ይህ ታላቅ በዓል ከሃይማኖታዊነት ባሻገር ትውፊት፣ ባህላዊና ኢኮኖሚያዊ ጠቀሜታውን ለሀገር ገጽታ ግንባታ የሚኖረው ፋይዳም ከፍተኛ ነው። ከዚህ ሌላ በሰላም እጦት ምክንያት የተቀዛቀዘውን ቱሪዝም ዘርፍና ከዘርፉ የሚገኘውን ገቢ ለማሳደግ የምንችለው ሁላችንም ለዘላቂ ሰላም መስፈን መፍትሄ አካል በመሆን በአንድ ልብና በአንድ ቃል ዘብ ስንቆም ብቻ ነው። ይህን ሲሆን በቱሪዝም መስህብነቱ የታወቀውን የሰሜን ወሎ ሕዝብ ክልላችንን በሀገራችን ጠንካራ ኢኮኖሚ አቅም ገንብተን አካባቢያችን አንዱና ቀዳሚ በማድረግ ሕዝባችንን ተጠቃሚ ማድረግ እንችላለን። ስለዚህ አካባቢያችንን ለማልማት ሰላም የሁሉም ክዋኔዎች ወሳኝ በመሆኑ መላው ሕዝባችን በባለቤትና በመሳተፍ ከትላንት ተምረን ዛሬን አልቀን በመፈጸም የነገ ህልማችንን እውን ለማድረግ የጋራ መዳረሻችንን በጋራና በአብሮነት እየሰራን ለሁለንተናዊ ሰላም ብልጽግና ልንተጋ ይገባል። የዘንድሮ የልደት በዓል ስናከብር የሰላምና ጸጥታ ችግሮችን በዘላቂነት ለመፍታት በባለቤትና በትብብር የምንተጋበት፣ የተቸገሩትን በተለይም የምግብ እጥረት ችግር ያለባቸውን በማሰብና በመርዳት ሊሆን ይገባል። በመጨረሻም በዓሉ ስኬታማ እንዲሆን ላደረጋችሁ የሀገር መከላከያ ሰራዊት፣ በየደረጃው ያሉ የጸጥታ አካላት፣ የሃይማኖት አባቶችና ሕዝባችን ላሳያችሁት ቅንጅታዊና ትብብር በራሴና በሰሜን ወሎ ዞን አስተዳደር ስም ምስጋናዬን አቀርባለሁ። በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩ መልካም በዓል እንዲሆንላችሁ እመኛለሁ። በመጨረሻም የዕለቱን በዓል አስመልክቶ መልእክት እንዲያስተላልፉልን የኢፌዴሪ ቱሪዝም ሚኒስቴር ሚኒስትር ክብርት ወይዘሮ ሰላማዊት ካሳና የአብክመ ምክር ቤት ዋና አፈ ጉባኤ የተከበሩ ወይዘሮ ፈንቱ ተስፋዬን በቅደም ተከተል እንድትጋብዙልኝ እጠይቃለሁ። አመሰግናለሁ።